ሰላም ሰላም የዊንግዋን አካዳሚ YouTube channel ተማሪዎች እንዴት ናችሁ? መምህር አሰፋ ነኝ፣ የኬሚስትሪ መምህራችሁ። ዛሬ ይዤላችሁ የመጣሁት ሶስት ነገሮችን ነው። በዚህ አንድ ወር ቆይታችን ምን ምን ነገሮችን cover እንዳደረግንና በቀጣይ ደግሞ ምን ነገሮችን እንደምንሰራ ለእናንተ ለማሳወቅ ነው። ሌላውና ሶስተኛው ነገር ደግሞ እናንተስ በዚህ አንድ ወር ቆይታችሁ የቆይታ ጊዜያችሁ ምን ይመስላል? እንዴት እያስኬዳችሁ ነው? ከመደበኛ ትምህርታችሁ ጋር የእኛን ፕሮግራም እንዴት እያስኬዳችሁት እንደሆነና እንዴት ማስኬድ እንዳለባችሁ አቅጣጫ ለመጠቆም ያክል ነው። እንግዲህ በአንድ ወር ቆይታችን የመጀመሪያው አንድ ወር ውስጥ የዘጠነኛ ክፍል chapter 1 እና chapter 2 ስለ atomic structure ወይም ስለ structure of atom እና ስለ periodic classification of element ኦች ከዘጠነኛ ክፍል፣ እንዲሁም ከ11ኛ ክፍል unit 1 ላይ ደግሞ እነዚህ ሁለት unit ኦች አንድ ላይ link በማድረግ የዘጠነኛ ክፍል ሁለቱን፣ የ11ኛ ክፍል የሁለቱን grade ኦች እንግዲህ ያው ከአሁን በፊት በላኩላችሁ link መሰረት link የሚደረጉ unit ኦችን link በማድረግ ነው እየሰራሁ ያለሁት። ስለዚህ ዘጠነኛ ክፍል chapter 1፣ chapter 2 እና chapter 1 የ11ኛ ክፍል በአንድ ላይ link በማድረግ በአንድ ወር ውስጥ cover አድርገናቸዋል። በእነዚህም አንድ ወር ቆይታችን ውስጥ እንግዲህ ከመሀል ላይ በየትምህርቱ መካከል ከምሰጣቸው example ውጪ ወደ 80 ጥያቄዎችን ሰርታችኋል እስካሁን። ሁለት 25 25 ጥያቄዎች፣ መጨረሻ ላይ 30 ጥያቄዎች ተልከውላችኋል። በቀጣይ ደግሞ እዚሁ ላይ ከነዚህ በተጨማሪ chemical bond and intermolecular force የሚለውን የዘጠነኛ ክፍል unit 3 እና የ11ኛ ክፍል unit 2 ን አይተን ስንት chapter ነው በአንድ ወር ውስጥ cover ያደረግነው? አምስት chapter ነው። አምስት chapter ኦችን cover አድርገናቸዋል። የዘጠኝ ሁለት ከ11ኛ ክፍል አንድ ላይ link በማድረግ፣ እንደገና የዘጠነኛ ክፍል chapter 3 እና chapter 2 ን link በማድረግ ማለት ነው። እንግዲህ በቀጣይ ደግሞ አንድ ወር ውስጥ፣ በሚቀጥለው አንድ ወር ውስጥ የዘጠነኛ ክፍል chapter 4 chemical reaction and stoichiometry የሚለው እሱ ከየትኛውም grade ጋር link አይደረግም፣ በመሀል ከምናገኛቸው subtitle ኦች ውጭ ማለት ነው። በመሀል ከምናገኛቸው subtitle ኦች ውጭ link አይደረግም። እሱን እና የዘጠነኛ ክፍል አሁንም chapter 5ን physical state of matter፣ እንዲሁም 11 ክፍል chapter 3 ላይ physical state of matter አለ። እነዚህን link በማድረግ በቀጣይ አንድ ወር ውስጥ እንማማራለን። እንዲሁም chemical kinetics እና chemical equilibrium ዘጠነኛ ክፍል ላይ በ subtitle አለ። እዚህ chapter 4 ላይ በ subtitle አሉ። ግን 11 ክፍል ራሳቸውን ችለው ስላሉ አሁን የምንነጋገረው በየትኛው ይሆናል? በ11 ክፍል ይሆናል። Kinetics እና equilibrium ን ራሱን ችሎ ማለት ነው። እነዚህ ነገሮችን የምንሰራ ይሆናል ማለት ነው። ባሉን 5 ወራት ውስጥ፣ ባሉን አምስት የ tutorial ፕሮግራም ውስጥ በደንብ አድርገን cover እናደርገዋለን። እስካሁን ባለፈው ወርና በሚመጣው አንድ ወር ውስጥ ዘጠኝ unit ኦችን እንጨርሳለን። ዘጠኝ unit ኦችን እዚህ ላይ እንደምታያቸው እነዚህ ዘጠኝ unit ኦች እንጨርሳለን። የሚቀሩን ስንት ይሆናሉ? 11 ይሆናሉ ከ20 ውስጥ ማለት ነው። እነዚያን 11ዱን ደግሞ በቀጣይ 3 ወርና በ entrance ላይ ሊያዘጋጇቸው በሚችሉ ጥያቄዎች ላይ exercise ኦችን እንሰራለን። በዚህ ስጋት እንዳይገባችሁ። ከእናንተ ግን የሚጠበቁ ነገሮች አሉ። ሳትሰለቹ፣ ቀን ሌሊት ሳትሉ ተግታችሁ ማጥናት፣ ተግታችሁ መስራት ይኖርባችኋል። ምክንያቱም እያስኬዳችሁ ያላችሁት አሁን የእኛንም የትምህርት ቤቱንም ፕሮግራም ስለሆነ ከእናንተ በጣም devote መሆን ያስፈልጋል። ብዙ ስራ ይጠበቅባችኋል። እነዛን እንድትሰሩ እጋብዛችኋለሁ ማለት ነው። ከዛ በተጨማሪ ምናልባት እንግዲህ አይምሯችን እረፍት ይፈልጋል። ሙሉ ቀን ወይም ግማሽ ቀን ሊሆን ይችላል እንደየ ትምህርት ፕሮግራማችሁ የምትከታተሉት። ምንጊዜም ግን ከትምህርት ቤት እንደመጣችሁ rest ያስፈልጋል። የተወሰነ እረፍት ማድረግ አለባችሁ። በፕሮግራም በእቅድ መመራት አለባችሁ። በእቅድ መመራት ከቻላችሁ ምንም ጥያቄ የለውም፣ ውጤታማ ትሆናላችሁ። አይምሯችሁ ደግሞ ስራ የሚፈቅድበት ሰዓት አለ። አንዳንድ ጊዜ ምን አለ፣ እየደከመንም የግድ ያዝ እያልነው መቀመጥ የለበትም። አይምሯችን relax ያስፈልገዋል ማለት ነው። እረፍት ያስፈልጋል ማለት ነው። ለምሳሌ ለተከታታይ 2 ሰዓት ካነበባችሁ፣ 2 ሰዓት ካነበባችሁ 15 ደቂቃ ወይ 30 ደቂቃ relax ማድረግ አለባችሁ፣ እረፍት ማድረግ አለባችሁ። እንደዚህ ያሉ ነገር ቴክኒክ አሉት። እንደ አጠቃላይ ግን ጥሩ ጥናት እንዲኖራችሁ መምረጥ ያለባችሁ አንደኛ ምቹ ጊዜ እና ምቹ ቦታ ይኖራል። ምቹ ጊዜ ስላችሁ ምንድነው? በደከመ አይምሮ መሰልቸት የለባችሁ። አይምሯችሁን አሳርፋችሁ ጊዜዎችን መምረጥ አለባችሁ። በተለይ ደግሞ ደክሟችሁ እንግዲህ እንደየ እያንዳንዳችሁ የተለያየ ባህሪ ሊኖራችሁ ይችላል እንጂ ብዙ ጊዜ እረፍት አድርጋችሁ እንደው ማታ ላይ በተለይ እንቅልፍ መተኛ ካለባችሁ የተወሰነ ሰዓት ተኝታችሁ ሌሊት ላይ more ብትጠቀሙ ውጤታማ ትሆናላችሁ። ምክንያቱም ቀን ሲሰራ የዋለ፣ ሲማር የዋለ፣ የተለያዩ ነገሮች ሲያደርግ የዋለ አእምሮ እረፍት ስለሚፈልግ ማታ ላይ የተወሰነ እረፍት አድርጋችሁ ሌሊት ላይ የማጥናት አዝማሚያ ቢኖራችሁ የተሻለና ውጤታማ ያደርጋችኋል ብዬ ገምታለሁ። ነውም ደግሞ እንደዛም ነው። እኔም ሌሎችም የሚጠቀሙበት principle ወይም የምንጠቀምበት ስለሆነ ንቁ አይምሮ ይዛችሁ መስራት አለባችሁ። ሌላኛው ደግሞ ምቹ ቦታ፣ ምናልባት አሁን ማታ ላይ ቤተሰብ ጋር ከሆነ አብራችሁ የምትኖሩት ቤተሰብ ጋር እዛ ጨዋታ ምናምን ቲቪ ምናምን እያለ ማጥናት የለባችሁ። ምክንያቱም ሀሳባችሁ ይከፋፈላል። ስለዚህ የራሳችሁ ማጥኛ ቦታ፣ የራሳችሁ ማጥኛ dorm ካላችሁ እዛ ነው ማጥናት ያለባችሁ። ያ ካልሆነ ደግሞ ቤተሰብ ሲተኛ እናንተ ተነስታችሁ ማጥናት አለባችሁ። ብዙ ጎበዝ ተማሪዎች የሚጠቀሙበትም ይሄን ስለሆነ ማለት ነው። እንግዲህ ይህን እያደረጋችሁ ጠንክራችሁ በመስራት አስተያየት፣ ጥያቄ፣ comment ኦችን ግን አሁንም እንድትልኩልን አሳስባችኋለሁ ማለት ነው። እንግዲህ በቀጣይ በዚህ አይነት መንገድ እንቀጥላለን። ከእናንተ ግን አሁንም ደግሜ የማሳስባችሁ ሳትሰለቹ አስተያየትና comment እናንተን ሊያግዛችሁ በሚችል መንገድ ተቋማችን ዝግጁ ነው። ለእናንተ የሚመች ሁኔታዎችን ሁሉ እናመቻችላችኋለን። እናንተ ግን እነዚህ እነዚህ እንፈልጋለን የምትሏቸውን ነገሮች ግን አሁንም አስተያየትና comment ጻፉልን። የዛሬውን በዚሁ አበቃን። መልካም ጊዜ።